Trust yourself። ራስህን እመን፣ ራስሽን እመኝ። እንዴት እንደደነገጥኩ አትጠይቁ። አመዴ ቡን ነው ያለው። ካሜራ ቢኖር የዛኔ የሆነ ጭስ ሲወጣ ከጭንቅላቴ የሚታይ ይመስለኛል። ተንቀጠቀጥኩ፣ በጣም ተንቀጠቀጥኩ። ላብ በላብ ሆንኩኝ። እያስተማርኩ ያለ ስዞር ድምፅ ይሰማኛል። ወደ እነሱ ስዞር ዝም ይላሉ። የለም እሱ ዛሬ አልገባም ተባለ። ለካ ሰውየው ራሱን ያናገረኝ። ቤቱም ጠጥቶ ነው የሚመጣው፣ ማታም ሲሄድ ይጠጣል። ሱሰኛ አደረገኝ። እኔ አብሬው እየጠጣሁ። እንዴት ናችሁ? አልሐምዱሊላህ ስላገኘኋችሁ በጣም ደስ ብሎኛል። እንዴ ብዙ ማውቃቸው ሰዎች አሉ። Great, nice to meet you all። ዛሬ እድል አግኝቼ እዚህ መምጣቴ በጣም አስደስቶኛል። ዛሬ ለመናገር የምፈልገው አንድ በህይወቴ ውስጥ የተማርኩባቸው ነገሮች ውስጥ አንዱ ነገር ስለሆነ ነው ይሄንን share ላረግ የፈለግኩት። በተለያየ የህይወት እርከን ውስጥ ያጋጠሙኝን ነገሮች share ላረጋችሁ እወዳለሁ። Trust yourself፣ ራስህን እመን፣ ራስሽን እመኝ። ግን but first be trustful to yourself። በልጅነቴ ሳድግ ሁለት contest የሚያደርጉ አስተሳሰቦች ያስጨንቁኝ ነበር። አንደኛው አስተሳሰብ አላህ ይርሐማቸው ከወላጆቼ ከእናቴም ከአባቴ ታማኝ መሆን አለብህ፣ ታማኝነት ትልቅ ነገር ነው፣ ከታማኝነት የሚበልጥ ነገር የለም እየተባልኩ ነው ያደግኩት እና ታማኝነት የሚለውን ነገር ስረዳ ያደግኩት የተሰጠኝን ገንዘብ በአግባቡ ምገዛ ከሆነ ገዝቼ እንድመልስ፣ የተሰጠኝን ዕቃ ለሚመለከተው ሰው በአግባቡ ሳደርስ፣ ከንብረት ከገንዘብ ጋር በተያያዘ ያለ ነገር እንደሆነ አድርጌ ነበር ሳስብ ያደግኩት። በሌላ በኩል ደግሞ የሆነ ጥያቄ ተጠይቀህ እንዴት እንጃ ትላለህ የሚል ሀሳብ ደግሞ የሚያንጸባርቁብኝ በተደጋጋሚ የሚነግሩኝ ደግሞ ታላላቆች ነበሩ። የሆነ ነገር ተጠይቄ እንጃ ስል እንዴት እንጃ ትላለህ፣ እንዴት አታውቅም የሚል ምክር መመከር ነበርና በሁለቱ መካከል ትልቅ ውጥረት ውስጥ እገባ ነበር። Really trust የማላቀውን ነገር አላቅም ብሎ መመለስ የ trust አንድ አካል አይደለም ወይ የሚለው ነገር ያስጨንቀኝ ነበር። አስቡት፣ trust ባይኖር፣ በሰው መተማመን ባይኖር፣ ሰውን ማመን ባይኖር ማ ማንን ያዳምጥ ነበር? ማ ከማጋ ይነጋገር ነበር? ማ የሰራውን ማን ይጠቀም ነበር? ማ የማንን ምክር ይሰማ ነበር? ማ ለማን ይሰጥ ነበር? ማ ከማ ይቀበል ነበር? በአጠቃላይ ህይወት እንዴት ይሆን ነበር? መተማመን ባይኖር አንድ ሰው የሚያምነው ሰው ቢያጣ ያለው አማራጭ ብቻውን መሆን ነው አይደለም? ብቻውን ሲሆን ለረዥም ጊዜ መቆየት አይችልም። ከባድ ነው። ብቻ መኖርን የመሰለ ከባድ ነገር ትንሽ ነው ያለው። ሰው ልጅ ሲቀጣም እኮ ለብቻው ነው የሚታሰረው። በድሮ ጊዜ እንጂ አሁንም ይኖር ይሆናል። ከባድ ጥፋት ያጠፉ ሰዎች ሲታሰሩ dungeon የሚባል እስር ቤት ውስጥ ነበር የሚታሰሩት። በርቀት ተቆፍሮ ወደ ታች ምግብና መጠጥ በገመድ የሚሰጥበት ጥልቀት ላይ ማንንም ሳያገኙ ከሰው ጋር interact የሚያደርጉበት ሁኔታ ተነፍገው ነው ሲታሰሩ የነበረው። ለምን? ሰው ከሰው ውጭ መኖር ከባድ ስለሆነ። የሚያምነው ሰው አጥቶ ብቻውን የሚኖር ሰው ከባድ ፈተና ውስጥ ነው ያለው። አንድ አባባል አለ በአረቦች፣ አንዳንድ ሰዎች ደጋግሜ የነገርኳቸው ሰዎች አሉ። አረቦች ሲረግሙ يومين بعد الناس ይላሉ አሉ። ምን ማለት ነው? ሰው ሁሉ ሞቶ እዚችን ዓለም ብቻህን 2 ቀን ግዛት ብለው ምርቃት ነው እርግማን ይረግማሉ። ብቻ መሆን ከባድ ነው። ከሰው ጋራ ብቻ ከሰው ጋራ interact ሳያደርጉ ብቻ መኖር ከባድ ከሆነ ራሱን የማያምን ሰው እንዴት ሊኖር ነው? በራሱ ላይ እምነት ሳይኖረው trust ሳይኖረው እንዴት ሊኖረው ነው ሰው?
ከባድ ፈተና ነው። በእነዚህ በሁለት ቅድም ባልኳችሁ ተፎካካሪ ሀሳቦች መካከል ስዋልል ያጋጠሙኝንና በኋላ በህይወት ሂደት የተማርኳቸውን ነገሮች ልግለጽላችሁ። ዩኒቨርሲቲ ተምሬ graduate ሳደርግ፣ graduate አድርጌ የመጀመሪያ ስራዬ የነበረው መምህርነት ነው። መምህርነት ሙያ በጣም ስማርም፣ ዩኒቨርሲቲ ስማርም ለተወሰነ ጊዜ የመምህርነት የ curriculum እና የ syllabus ትምህርት educational curriculum ተብሎ ይሰጠን ነበር እና የመጨረሻ የ graduation አመት የመጨረሻው ሴሚስተር ላይ ለ2 ወር ሄደን አስተምረን ነበር እና በጣም enjoy ያደረገው ነበር ማስተማርን። በኋላ graduate ካረኩ በኋላ የመጀመሪያ ያገኘሁት ስራ International Community ትምህርት ቤት ላይ ማስተማር ነው። የተማርኩት ፊዚክስ ነው። የመጀመሪያ ዲግሪን major ያረኩት ፊዚክስ ነው። Minor ኤ mathematics ነው። ይህንን ያዙ። በኋላ ከዚህ ጋር related የሆነ ማነሳው ነገር ስላለ። እዚህ international ትምህርት ቤት ውስጥ ስገባ ፊዚክስ እና mathematics እንዳስተምር ነበር የተመደብኩት። International Community ትምህርት ቤት ውስጥ ያሉ ተማሪዎች ከተለያየ አገር፣ ከተለያየ ባህል፣ ከተለያየ አመለካከት የመጡ ናቸው። ትምህርቱ የሚሰጠው በእንግሊዝኛ ነው። እኔ ደግሞ ትምህርት ስማር በተማሪነት ጊዜ የተማርኩበት ደግሞ የትምህርት ቤት culture አለ። ተማሪ ሆነን ስናድግ መምህርን ከማክበራችን የተነሳ እንፈራ ነበር። ከልክ በላይ እንፈራ ነበር። እንደውም አንድ incident ልንገራችሁ፣ እኔን ያጋጠመኝ incident። የ mathematics አስተማሪ ነው። እኔ ተማሪ ሆኜ የድሮ desk እንዳሁኑ አይደለም። የድሮ desk፣ የኛ desk በእንጨት የሚሰራ ነው። ብረት የሚባል የሌለው desk ነው። ያው ስንንቀሳቀስ አብሮ ከኛ ጋር የሚንቀሳቀስ፣ ስንንቀሳቀስ አብሮ ከእንቅስቃሴው ጋር ድምፅ የሚያወጣ desk ነው እና እዛ ላይ ተቀምጠን ነው የምንማረው። እና የ mathematics አስተማሪ ነው። ረዥም ነው። እጅ ጽሕፈቱ ያምራል። በጣም ጎበዝ አስተማሪ ነው። ሲያስረዳ ልዩ ነው። ከዛ እኔ ከፊት desk ተቀምጫለሁ። ተቀምጬ ተመስጬ እያዳመጥኩት ነው። ተመስጬ እያዳመጥኩት እጄ ላይ ጠቅ ጠቅ የምትደረግ እስክሪፕቶ ይዣለሁ እና ከመመሰጤ የተነሳ በእጄ ያስኳት መሆኑን ዘንግቼ ሳላስባት ጠቅ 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 አረጋታለሁ እስክሪፕቶዋን። እኔ አትሰማኝም፣ ጭራሽ አትሰማኝም። ለምን? Absorbed ሆኛለሁ በአስተማሪው በመምህሩ የትምህርት ሂደት። ለካ መምህሩን ረብሸዋለች እቺ ድምፅ። ከፊት ነው የተቀመጥኩት። "አንተ ልጅ ተው" አለኝ። እንዴት እንደደነገጥኩ አትጠይቁኝ። አመዴ ቡን ነው ያለው። ካሜራ ቢኖር የዛኔ የሆነ ጭስ ሲወጣ ከጭንቅላቴ የሚታይ ይመስለኛል። ከዛ እሺ አልኩኝና ተውኩ። ለተወሰነ ደቂቃ ራሴን compose ማድረግ ስላቃተኝ ለተወሰነ ደቂቃ ትምህርቱን መከታተል አቃተኝ። ትንሽ ቆይቶ አሁንም absorbed ሆንኩኝ፣ መከታተል ጀመርኩ። ግን እስክሪፕቷን አላስቀመጥኳትም። አሁንም በ instinct ሳላስበው ጫን ስላት ትዝ አለኝ የተቆጣኝ እንደሆነ። እንደ አጋጣሚ ደግሞ ስትለቀቅ ነው ድምፅ የምታወጣው። እንዴት ልልቀቃት? ስለዚህ እሷን ላለመልቀቅ ትግል ውስጥ ገባሁ። ተንቀጠቀጥኩ፣ በጣም ተንቀጠቀጥኩ። ላብ በላብ ሆንኩኝ። አመለጠኝ። ከዛ instinct ጥሩ ነው። ቅድም እንዳልኳችሁ desk ኳ በእንጨት የተሰራች ናት። ነቅነቅ ሳረጋት ድምፅ አወጣች። አብሬ ከድምፁ ጋር ለቀኳትና ራሴን አዳንኩ። You see ምን አይነት የትምህርት ድባብ ውስጥ እንዳደግኩኝ ተረዳችሁ አይደል? International Community ትምህርት ቤት መጣሁ ላስተምር። ተማሪዎቹ በጣም ነፃ ናቸው። እንደ ልባቸው ነው የሚያወሩት። Principal ኡ ሲመድበኝ ብዙ ነገር አልነገረኝም። የማላቀው ነገር እንዳለ ገና ስገባ ተረዳሁ። እንዴት አላቅም አላቅም እንዴት ትላለህ ተብዬ አድጌያለሁ። በዚህ በኩል ደግሞ እንዴ ታማኝነት የሚባል ነገር አለ። ታማኝነት ደግሞ ቅድም እንዳልኳችሁ ከራስ ይጀምራል። ከዛ የተወሰነ አስተማርኳቸውና assignment ልሰጣቸው blackboard ኡ ላይ መጻፍ ጀመርኩ። ከልጆቹ አንዱ "Hey teacher" አለኝ፣ "Let's make life easy for you" አለኝ። "Just tell us page numbers። ህይወትን ልናቅልልህ ዝም ብለህ ከምትጽፍ page number ኦቹን ብቻ ንገረኝ" አለ። ንድድ አልኩኝ። እንዲህ ብሎ በደፍሮ ይናገረኛል?
ተናደድኩኝ። እንዴት እንደዚህ ይናገረኛል? ሳስበው ደግሞ የማላውቀው ነገር አለ፣ ሌላ culture ነው ያለው እዚህ። ስለዚህ ራሴን control አረኩኝ። እዚህ አሁን ሁለት ነገሮች መካከል የተፎካከሩብኝ ነው ስሜቶች። በኋላ ሳስበው አንደኛ ፈራው፣ አንድ ሁለት መባባል ሌላ የሚያመጣብኝ መዘዝ ሊኖር ይችላል። ሁለተኛ ተሳስቼ ሊሆን ይችላል የሚል ጥርጣሬ ውስጥ ገባው። Immediately የወሰድኩት እርምጃ ምንድን ነው? "I think you are right. I better tell you the page numbers." አወጣውና page number ኡን ነገርኳቸው፣ ጻፉ። ከዛ እረፍት ሰዓት ስወጣ፣ ከ class ወጥቼ እረፍት ሰዓት ላይ ሄድኩለት principal ኡ። እንዲህ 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 ያጋጠመኝ፣ አንዳንዶቹ ሳስተምር ጭራሽ አያዩኝም፣ ጭራሽ አይሰሙኝም፣ ያወራሉ፣ ይጫወታሉ። "This is how life is" አለኝ in this school፣ accept አድርገዋል። You see, አሁን የመጀመሪያው አውቃለሁ እንዴት አላቅም የሚለው ስሜት ቢኖር ኖሮ እኔ ጋ ልጣላ እችል ነበር። የተበላሸ experience ይዤ ልለቅ ነበር ማለት ነው። መጠየቄ ግን እስቲ trust ከማድረጌ በፊት ራሴን ለራሴ trustful መሆን አለብኝ፣ ለራሴ ታማኝ መሆን አለብኝ፣ የማላቀውን ነገር ማወቅ አለብኝ ብዬ ነው የጠየቅኩት። በኋላ ግን ጥሩ ምን ሆነልኝ? ይሄን ከነገረኝ በኋላ ተረጋጋውና next period ስገባ፣ ሌላ class ማለት ነው፣ እንዲሁ ሳስተምር class ኡ ሙሉ ነው። ዞሬ mathematics ነበር እያስተማርኩ የነበረው። እያስተማርኩ ያለ ስዞር ድምፅ ይሰማኛል። ወደ blackboard ኡ ስዞር፣ ወደ እነሱ ስዞር ዝም ይላሉ። አሁን immediately የመጣልኝ ሀሳብ አንድ ነበር እና ከነሱ ጀርባ ከተቀመጡት ውስጥ አንዷን ልጅ ስምሽ ማን ነው አልኳት። ነገረችኝ። ማስተማር ቀጠልኩ። ደነገጡ፣ ዝም አሉ። ጸጥታ ወረሰው class ኡን። ደስ አለኝ፣ ተሳካልኝ ማለት ነው አልኩኝ። ምን ግን ጠቀመኝ? በራሴ አውቃለሁ ከማለቴ በፊት principal ኡ ጋር ሄጄ ሀሳብ መቀበሉ ጠቀመኝ። ይሄ አንድ በህይወቴ ውስጥ ያጋጠመኝ እስካሁን ድረስ ከአእምሮ ውስጥ ከማይጠፉ incident ኦች ውስጥ ትልቅ ትምህርት የወሰድኩበት ነው። ሁለተኛ፣ ከመምህርነት ሙያ አንድ የመንግስት ድርጅት ውስጥ computer programmer ሆኜ የመቀጠር እድል አገኘሁ። በእኛ ጊዜ computer programmer ይሆን የነበረው የ computer science ተማሪ የነበረ አልነበረም። የ computer science የሚባል ነገር አልነበረም በዛ ጊዜ። የነበረው mathematics የተማረ ሰው ነው የ computer programmer የሚሆነው። Mathematics የተማርኳት እንደገና ደግሞ ዩኒቨርሲቲ እያለን የመጨረሻዎቹ ዓመት ላይ የተማርኩት programming ነበረ፣ የሁለት semester course። እሷን ይዤ ተቀጠርኩኝ። ስሰራ የዛኔ RPG የሚባል programming language ነበር የነበረው። የ report program generator ይባላል። ለ report purpose የሚሆን programming language ነው። እሱን የዛኔ እንዳሁኑ ይህንን computer language እንማር ብለን የምንሄድበት ትምህርት ቤት አልነበረም። የተወሰኑ ሰዎች፣ ልምድ ያላቸው ሰዎች ጋር አብረው ይሰራና ከነሱ ነው እውቀት የሚገኘው። እና እንደ አጋጣሚ ከኔ በአንድ ዓመት senior የነበሩ አራት ሶስት ልጆች ነበሩ። አራት ነበርን ከኔ ጋራ። ከነሱ ጋራ ተመደብኩና ካናዳዊ ነበር አለቃዬ። የመንግስት ድርጅት ነው። እዛ ድርጅት ውስጥ ገብቼ የ programming ስራ እንደምሰራና የምሰራው ለ inventory ና stock management የሚሆነው ክፍሉ ላይ የሚያስፈልጉትን ፕሮግራሞች የመጻፍ ስራ እንደሆነ ተነገረኝ። ስለ programming language ግን ምንም የማውቀው ነገር አልነበረም። እና የተወሰነ ነገር ያሳይህ አለኝ። ከኔ ጋር አብሮ የሚሰራ የነበር የኔ አንድ ዓመት senior፣ እሱ ያሳየኝ። መጀመሪያ ሲያሳየኝ ከበደኝ። በሁለተኛ በሶስተኛው ቀን ሲያሳየኝ እያወቅኩ መጣሁ። እያወቅኩ ስመጣ ያቺ confidence መጣች። ይሄማ ቀላል ነው፣ መስራት እችላለሁ ብዬ አልኩኝ። በቃ አሁን ይሰጠኝ ስራው ልስራ የሚል ድፍረት መምጣት አልቻልኩም። Really እችለዋለሁ ወይ? ለራሴ ታማኝ መሆን አለብኝ። የምችል መሆኑን ማረጋገጥ አለብኝ መጀመሪያ። ስለዚህ ምን ላድርግ? አንድ ካልኩሌተር ሰራሁ። አሁን ሞባይላችን ላይ ያለ ወይም adding machine ላይ ያለውን ካልኩሌተር እሱን ሰራሁ በ programming። Took me weeks ለማዘጋጀት። Simple calculator፣ scientific ያልሆነ፣ summation ያለበት ግን factorial እሱን ጨመርኩበት። የ factorial calculation ን ጨመርኩበት። ያው mathematics ተማሪ የነበርኩ መሆኔ ጠቅሞኛል። እሱን ሰራሁና የሰራሁትን ሞክሬ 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 ትክክል መሆኑን ያወቅኩ ጊዜ then እርግጠኛ ነኝ ብዬ ለራሴ ራሴን ካሳመንኩ በኋላ ለአለቃዬ፣ ለካናዳዊ አለቃዬ ይህን ሰርቻለሁ፣ መተህ እይልኝ አልኩት። መጣ፣ አየ። እሱም የኮምፒውተር ባለሙያ ነው። ፈተሸ፣ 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 ምንም ነገር አጣ። በጣም ትክክል ነው አለኝ። አደነቀኝ፣ ሞቀኝ፣ ደስ አለኝ። አሁን ሊሰጠኝ ይችላል አልኩኝ። ጀመርኩ ስራውን። ለካ የ inventory ና stock management በተመለከተ ፕሮግራም ማድረግ እንደ ካልኩሌተር አይደለም። ረዥም ሰዓት መቀመጥ ተገደድኩ ለማወቅ፣ ለመማር። የዛኔ 10:30 ነበር ስራ የሚወጣው። ጠዋት 2 ሰዓት ተገብቶ 10:30 ይወጣል። ከ10:30 በኋላ እስከ 1 ሰዓት ድረስ፣ አንዳንዴም እስከ 2 ሰዓት ድረስ ቆይቼ መስራት ተገደድኩኝ። አንድን ነገር አውቃለሁ ብሎ ማለት መናገሩ ቀላል ነው። እንደውም አንዳንድ አባባሎች አሉ። የታወቀው የፊዚክስ ምሁር፣ Nobel Prize ያገኘው ሪቻርድ ፌይማን የሚባለው ሰው አንድ የተናገረው ነገር አለ፣ በጣም ያስኩለት። ምንድን ነው የሚለው? አንድን ነገር አውቃለሁ ብለህ ካልክ ማወቅህን የምታረጋግጠው መቼ ነው? አውቃለሁ ያልከውን ነገር ቀለል ባለ ቋንቋ መናገር ስትችል ነው፣ ማስረዳት ስትችል ነው። እንደውም አንዳንዶች ነገሮችን ሲያቀሉት ለአራተኛ ክፍል ተማሪ መናገር እስክትችል ድረስ ያንን concept በደንብ አላወቅከውም ማለት ነው። ይህንን ተረዳሁ። የ programming ትምህርቱን ከጓደኞቼ አግኝቼ አንደኛው የኔ አለቃ የነበረው ከሄደ በኋላ ለ3 ዓመት ብቻዬን መያዝ ቻልኩኝ። አሁን እየከበዱ የሚመጡ experience ኦች ልንገራችሁ። እነዚህ የመጀመሪያዎቹ ቀጥሎ ከመጡት ቀለል ያሉ ናቸው። ከ programming ስራ ወደ international የ trading company መግባት እድል አገኘሁ። ቤተሰቤ ውስጥ ነጋዴ የለም። ሱቅ ለመግዛት እንጂ የሱቅ ንግድ የሚባል ነገር አላውቅም። አባቴ የሆቴል ቱሪዝም ባለሙያ የነበረ ነው። የመጀመሪያዎቹ ኢትዮጵያውያን የቱሪዝምና ሆቴል professionals የነበሩት ውስጥ አንዱ ነው። ስለዚህ ሲሰራ የነበረው የቱሪዝምና የሆቴል management ላይ ነው። ስለዚህ በምንም መልኩ ንግድን አላውቅም። ሲወራም ቤት የሚወራው ስለ management ነው። ከጓደኞቹ ጋር መጥቶ ሲያወራም ስለ management ነው፣ ስለ leadership ነው፣ ስለ ቱሪዝም ነው። የሰባት ቋንቋ ተናጋሪ ነበረ። ያ ደግሞ የበለጠ ጠቀመው እና እዛ ላይ ጥሩ ሰሩ ከሚባሉ ሰዎች ውስጥ ነው። እና አሁን የት ገባው? Sales and marketing ያለበት ድርጅት ውስጥ ገባው። ምንም exposure የለኝም። ለ interview ሄድኩኝ። ለ interview ሲሄድ ድርጅቱ በጣም ያምራል። እኔ ከነበርኩበት ቢሮ የድርጅቱ ቢሮ በጣም ያማረ ደስ የሚል ነው። Setup ኡ፣ አለባበሳቸው፣ ሰራተኞቹ አማለለኝ። እዚህ ነው መስራት አልኩኝ። ስራው ምን እንደሆነ ሳላቅ። ከዛ interview ቀጠሮ ተቀጠርኩኝ። በ interview ቀን ሲሄድ ማን interview ቢያደርገኝ ጥሩ ነው? የድርጅቱ managing director። Formal የሆነ ነገር አላቅም። ሱቅ የላኩት ልጅ መስዬ ቲሸርቴን ለብሼ ከላይ ሹራቤን ከላይ እንደዚህ አስሬ ለ interview ገባሁ። አንድ የጠቀመኝ ነገር be trustful to yourself የምትለው አስተሳሰብ የጠቀመችኝ እዚህ interview ላይ ነው። Interview ተደረግኩ። በእንግሊዝኛ ነበር interview። ስለ ራሴ ተናገርኩ፣ ስለ experience የተናገርኩ። ከዛ አንዳንድ የ aptitude ጥያቄዎች ተጠየቅኩ፣ መለስኩ። ከዛ በኋላ የእኛ ስራ እንደዚህ ነው፣ ይሄን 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 ነው የምንሰራው፣ ይሄ ይሄን ከሚሰሩ ከሰራተኞቻችን እንጠብቃለን ተብሎ ተነገረኝ። ከዛ ይሄንን ስራ መስራት ትችላለህ ተብዬ ተጠየቅኩ። የተነገረኝ ነገር የሚከብድ ነገር አይደለም። ለምን አልችልም የሚለው ስሜት አእምሮ ውስጥ መጣ። ነገር ግን ማለት እንደሌለብኝ ወሰንኩና ምን አልኩኝ? አላቅም፣ እኔ ይህንን ስራ አላውቀውም፣ experience የለኝም። እንደተናገርኩት የነበረኝ experience ሁለት ነው፣ መምህርነትና programmer ነት። ከዚህ ውጭ የ sales ና የ marketing exposure ም የለኝም።
ግን ስራው interesting ይመስላል። ቻሌንጁ አጓግቶኛል። እኔም የምችለው መሆኑን እንዳረጋግጥ፣ እናንተም የምችል እንደሆነ እንድታዩ የዓመት ረፍት ስላለኝ ካለሁበት ድርጅት ፍቃድ ወስጄ ልምጣና አንድ ወር እዩኝ አልኩት ለ managing director ኡ። ተስማማ። Good idea, fair enough። ከዛ ፍቃድ ወሰድኩኝ፣ መጣሁ። ከአንድ senior salesman ጋር ተመደብኩና የመጀመሪያ ስራ የነበረው ምንድን ነው? መኪና truck ሙሉ እቃ ይዘን፣ ድርጅቱ የሚሸጠውን እቃ ይዘን ከከተማ ወጥቶ መሸጥ ነው። ለ15 ቀን፣ ለ10 ቀን ዞሮ ሸጦ መምጣት ነው። ከ senior salesman sales driver ጋር ሆነን አንድ ላይ ተላክን። የመጀመሪያ experience ነው። እንዴት ነው የሚሸጠው? ቋንቋው እንዴት ነው? ሌላ ቀርቶ ብር መቁጠር አልችልም ነበር የዛኔ። ስቆጥር ምናምን ይስቁብኝ ነበር፣ አልችልበትም ነበር። በኋላ ስንሄድ ማስተዋል ጀመርኩ። አድርግ ያሉኝን ማድረግ፣ ምንም comment ሳልሰጥ ማለት ነው። ከዛ ሳስተውል፣ የሚሰሩበትን ነገር ሳስተውል idea መጣልኝ። ይሄን idea share አረኳቸው። ምንድን ነበር idea ው መሰላችሁ? የምንሄደው ብዙ አካባቢዎች ነው። አካባቢዎች ደግሞ የገበያ ቀን አላቸው። አንዱ ሰኞ ነው፣ አንዱ ማክሰኞ ነው፣ አንዱ ሮብ ነው፣ አንዱ አርብ ነው፣ አንዱ ሐሙስ ነው። የሐሙስ ገበያ፣ የአርብ ገበያ ይባል የለ? እና የምንሄድባቸው ቦታዎች የገበያ ቀናት የተለያዩ ናቸው። ስለዚህ ይሄ idea መጣልኝና ለምን ይሄንን ቀን መቼ መቼ እንደሆነ አጥንተን ለምን መንገዳችንን ጉዟችንን ለምን በዚህ መልኩ ፕላን አናደርግም የሚል idea አቀረብኩላቸው። በጣም አሪፍ idea ነው፣ በጣም ምናምን ይሉኛል ብዬ ጠብቄ ማለት ነው። ከዛ እንዴት እንደዚህ ታስባለህ? እኛ ገበያ ላይ ቆመን ልንቸረችር ነው እንዴ የመጣነው? Agent ኦችን ፈልገን እኮ ነው። ለእኛ agent የሚሆኑ ሰዎችን ነው ሄደን ማነጋገር ያለብን እንጂ ገበያ ውስጥ ገብተን ልንሸጥ ነው። ለሁለት አጣደፉኝ። ለሁለት ደነገጥኩኝ፣ ተውኩኝ፣ አልተናገርኩም፣ ዝም አልኩኝ። ትክክል ትክክል መስሎኝ ነው ብዬ ተናገርኩኝ። በኋላ እችን ያስኩኝ፣ እልሃለች አይደለም፣ ተቀመጠች እኔ ጋ። በኋላ ከአንድ ወር ቆይታ በኋላ ሁለተኛም trip፣ ከአንድ ወር ቆይታ በፊት ሁለተኛ trip ሄድኩኝ። ወደድኩት ስራውን፣ I tell you በጣም ወደድኩት። ከዛ managing director ኡ ጋር ቀረብኩ። እንዴት አገኘኸው ስራውን? ወድጄዋለሁ። የምትችለው ይመስለኝ? አዎ በደንብ እችለዋለሁ። በጣም ጥሩ። ያንተም senior salesman ወደውሃል፣ ጥሩ ይሰራል ብለው አስበዋል። ስለዚህ accept አድርገንሃል አሉ። በጣም ደስ አለኝ። ገባው። ስገባ salesman ተደረግኩኝ። የምሸጣቸው እቃዎች የሚሸጡት የት ነው? መርካቶ። እኔ መርካቶ ድሮ ስላክ በስንት ዱዓ ነው የምሄደው፣ እየፈራው ማለት ነው። ራሴን ያመኛል። ገና ገና መርካቶ ሲል ጫጫታውን፣ ግርግሩን ምናምኑን አልወደውም። አሁን ሱፍ ለብሼ ክራባት አድርጌ መርካቶ መሄድ ተገደድኩ። እንዴት ተብሎ እንደሚሸጥ idea የለኝም። እሄዳለሁ። አንድ ጊዜ እንደውም መጀመሪያ የሄድኩ ሰሞን አንዱ ባለሱቅ ጋር ስገባ እከሌ የሚባል ሰው ሂድና አነጋግር፣ የድርጅቱ ባለቤት እሱ ነው ተብዬ ስሙ ተነግሮኝ እዛ ሰውዬ ጋር ሄድኩኝ። እዛ ሱቅ ሄድኩኝና እከሌን የሚባል ሰው ፈልጌ ነው አልኩት። ስለ አይ የለም ወጥቷል አለኝ። አነጋገሬን ምናምን አይቶ የ salesman ባህሪ አላየም እና የለም እሱ ዛሬ አልገባም ተባልኩ። ለካ ሰውየው ራሱን ያናገረኝ። ለምን የ salesman approach ስላልሆነ ይዤ የሄድኩት ጠረጠረኝ። ለሌላ ነገር የመጣው መስሎት ማለት ነው። በኋላ ሳይ ምንም አልንቀሳቀስ አለኝ sales ኡ። በቃ ችግሩ እኔ ጋ ነው ያለው። ምን አረኩኝ መሰላችሁ? አንድ የተግባባሁት ባለሱቅ ጋር ሄጄ ቁጭ ማለት። በጣም ተግባባኋቸው። ጥሩ ባለሱቆች ናቸው። ተግባባኋቸው። Counter ውስጥ ገብቼ ቁጭ፣ ሲናገሩ ሳዳምጥ፣ እንዴት እንደሚሸጡ ሳዳምጥ፣ እንዴት እንደሚያግባቡ ሳዳምጥ፣ ሲገዙ እንዴት እንደሚገዙ እንደሚደራደሩ ሳዳምጥ ምን ስል ሳምንታት አለፉ። ይህን አይቼ አሁን confidence ኤ ሲመጣ then I started trusting myself፣ እችላለሁ ማለት ነው። ስለዚህ ያንን ሞዴል ተከትዬ መስራት ጀመርኩ። Become good sales person፣ ጥሩ salesman ሆንኩኝ። ከዛ በወራት ጊዜ ውስጥ promote ተደረግኩ። Assistant product manager ተብዬ የአንድ light የሚባል department አለ። የ light department assistant product manager ሆንኩኝ። Product manager የሆኑ አንድ የኔ አለቃ የነበሩ ሰው አለ። ከእሳቸው ጋር መስራት ጀመርኩ። አሁን በዚህ መሀል አንድ ቀን ለብቻዬ መኪና ጭኜ፣ መኪና ሙሉ እቃ ጭኜ እንድሸጥ ፕሮግራም ተያዘ። ለብቻዬ እንዲሄድ ሲደረግ ሹፌር አልነበረም። ስለዚህ ሹፌር ስለሌለ አንድ ቀን extended ሆነ። አንድ ቀን extended ሲሆን የተቀጠረው ሹፌር ዛሬ ይዤው የሚሄደው ነገ እማላቀው ሰው፣ አይቼው ማላቀው ሰው፣ ባህሪው ምን እንደሆነ ማላቀው ሰው ጋር ነው የተመደብኩት። ተያይዘን ሄድን። ሰውየው በእድሜ ከኔ ይበልጣል፣ ግን በጣም ብስል ሰው ነው። ስለ sales፣ ስለ ገንዘብ አቆጣጠር በደንብ የሚያውቅ ሰው ነው እና እውነት ለመናገር ገንዘብ መቁጠር ያስተማረኝ ያ ሹፌር ነው። ከዛ ቅድም አልነገርኳችሁም ሁለቱ senior የ sales ሰዎች እንዳዋከቡኝ? ያችን idea ለመተግበር እድሉን አገኘው። ጠየቅኩት። ሰውየው ሹፌሩ በጣም የምንሄድበትን ቦታ በደንብ ነው የሚያውቀው። መቼ መቼ ነው ገበያ ያለው የሚለውን ነገርኩት። አብረን ከእሱ ጋር ፕላን አደረግን። የሚገርማችሁ ነው የ10 ቀን ፕላኑን በሳምንት ጨረስነው። በሳምንት ጨርሰን ተመለስን። በድርጅቱ ታሪክ እኔ እስክለቅ ድረስ 9 ዓመት ቆይቻለሁ እዛ ድርጅት ውስጥ። 9 ዓመት ሙሉ ሪከርዱ ሳይሰበር ነው የወጣሁት። እንደውም የሚገርማችሁ አለቃዬ በዚህ በጣም ተደስቶ አመስግኖኛል እና የዛኔ ስራ ለቃለሁ ብዬ ስለው በጣም ነው የደነገጠው። ያው ለቀኩበት የራሱ ምክንያት ስላለው በኋላ የምገባበትን መስሪያ ቤት ጉዳይ ደግሞ ነግራችኋለሁ። ጥሩ ሽልማት ሸልሞኛል። ግን እዚህ ላይ ላሰምር የምፈልገው ነገር ምን መሰላችሁ? አሁን እንደዚህ successful ሆንኩኝ፣ ጥሩ ሰራው ምናምን ስል በንግግር መሀል አጭር ነው አይደለም ሰዓቷ፣ ግን የወሰደው ጊዜ፣ the pain I went through፣ የኔ ስር የነበሩ ሰዎች የማነሳውን ሀሳብ የሚመቱበት ሁኔታ፣ እሱን አልፌ ነው እዛ የደረስኩት። እና ብዙ ጊዜ እንደው ንግግር ሲነገር ቀለል ያለ ይመስላል እና ቀለል ያለ እንዳልሆነ እንድትረዱት ነው። ከዛ የህይወት ተሞክሮ እያመጣ ያለው መገለባበጥ ከ sales and marketing ሌላ የስራ opportunity ያገኘውና ኢንዱስትሪ ገባ። Manufacturing industry ውስጥ የ fast moving consumer goods የሚያመርት አንድ ድርጅት ውስጥ እዛ factory manager ሆኜ ስራ ተመደብኩ። እዚህ ድርጅት ውስጥ ያጋጠመኝ ፈተና ከሁሉም የበለጠ ፈተና ነበር። መጀመሪያ interview አድርጎ እንድገባ ያደረገኝ አሁንም የዚህ የአዲሱ የ manufacturing company managing director ነው። Clearly ነገርኩት። የ manufacturing experience የለኝም። Okay፣ የ management experience አለኝ በ trading እና sales፣ marketing and trading experience አለኝ። Manufacturing ግን ምንም experience የለኝም። ትለምደዋለህ። You have the personality, you have the intelligence፣ ብዙ አይከብድህም። Confidence ተሰማኝ። ግን I wanted to be trustful to myself። እሺ አልኩኝ፣ ተቀበልኩኝ። I tell you the truth፣ እስካሁን ድረስ ካደረግኳቸው ነገሮች ውስጥ ትክክለኛ አረኳቸው ብዬ ከማስባቸው ነገሮች ውስጥ አንዱ ምንድን ነው? ሁሉ ከኔ ስር የነበሩ፣ እኔም factory manager ነው፣ production፣ maintenance፣ technique፣ quality management፣ store manager፣ what have you የሚባሉ የስራ መደቦች አለቃ ሆኜ ነው የተቀጠርኩት። ቢሮዬን የታረኩት production floor ላይ። Production floor ላይ ጠረጴዛ ተቀመጠ፣ ወንበር ተቀመጠ። ጠዋት ገብቼ production floor ላይ ነው። የራሴ ቢሮ አልነበረኝም፣ አላስፈለገኝም፣ አልፈለግኩም። Why? I wanted to learn to trust myself።
ማወቅ አለብኝ መጀመሪያ የሚል እሳቤ ወሰድኩኝ። ብዙ ነገር ተማርኩኝ። ከኦፕሬተሮቹ ተማርኩ፣ ከ technical manager ኦች ተማርኩ፣ የ manual ስራ ከሚሰሩ ሰዎች ተማርኩ። የ production process ኡ በጣም ውስብስብ ነገሮች አሉት። የኬሚስትሪ እውቀት ይፈልጋል፣ የ mechanical engineering እውቀት ይፈልጋል፣ የ electromechanical እውቀት ይፈልጋል። የፊዚክስ ትምህርቴ የ electromechanical ኡን የተወሰኑ ነገሮችን እንድረዳ ጠቅሞኛል። የኬሚስትሪው ግን በተለይ ከ food science ጋር በተያያዘ ያሉት ነገሮች ግን ከበዱኝ። በዚህ መሀል የተወሰነ basic ነገር ካወቅኩ በኋላ አሁን I started holding the bull by the horn፣ ልጓሙን መያዝ ጀመርኩ። ልጓሙን መያዝ ስጀምር አንድ challenge ገጠመኝ። ምንድነው ይሄ challenge? እኔ አለቃው የሆንኩት expert power፣ expert knowledge ያለው አንድ የውጭ ሀገር ሰውና የእኔ አለቃ የሆነ በአጠቃላይ ኢንዱስትሪው ላይ ረዥም ጊዜ experience ያለው general manager መካከል ነው የገባሁት። በፊት ግንኙነቱ የነበረው በሁለቱ መካከል ነው። በሁለቱ መካከል ደግሞ በጣም ጥሩ ግንኙነት ነበረ። በጣም ይቀራረቡ ነበረ። አብረው በጣም ይሰሩ ነበረ ከሌላው ሰራተኞች በበለጠ። መሀል ገባሁ፣ ሳንዱች ሆንኩኝ። ሳንዱች ስትይዙ እንዴት ነው አይደል? ከዚህም ያለው ከዚህም ያለው ጣት ጨፍለቅ ነው የሚያደርገው አይደል? እንደዛ ተጨፈለቅኩ። ከበደኝ፣ በጣም ከበደኝ። I have to be honest፣ ለ managing director ኡ ሄጄ ነገርኩት። ስራውን አልቻልኩትም፣ ከብዶኛል። ስለዚህ I'm sorry፣ ስራውን ከማበላሽ ይቅርታ አድርግልኝና ስራ ላቁም አልኩት። Experience ያለው በጣም smart ሰው ነውና ምን አለኝ? ፓ አለኝ፣ ስራውን አሁን ያወቅከው መሆኑን አረጋግጥልኝ አለኝ። እኔ ጨንቆኛል፣ ከብዶኛል ብያለሁ፣ ግን ስራውን አሁን አውቀኸዋል፣ bravo አለኝ። በቃ እኔ እኮ አላወቅኩም ከበደኝ እያልኩ ነው። እንዴት አድርጌ manage ማድረግ እንዳለብኝ አውቀኸዋል ስልህ አውቀኸዋል። በቃ እኔ support አደርግሃለሁ፣ አንተ ጥሩ ቦታ ላይ እንዳለህ አምነህ ስራህን ቀጥል አለኝ። Confuse አደረገኝ። እውነትም ነው እንዲህ አልኩኝና አሁን ቀጠልኩ። አሁንም ስቀጥል አልቻልኩም። Then I started questioning myself። ችግሩ ከኔ ነው ከነሱ ነው? በሁለቱ መካከል ያለውን ግንኙነት ቅድም እንዳልኳችሁ በጣም ጥሩ የሆነውን ግንኙነት ነው የረበሽኩት። ስለዚህ problem is me፣ እኔ ነኝ ችግሩ። ስለዚህ መንገድ መፈለግ አለብኝ። I have to find a way out። ምን ወሰንኩኝ? እኔ አለቃው ከሆንኩ ሰው ጋር ነው daily የምገናኘው። አለቃዬ ከሆነው ሰው ጋር ከዚህ አለቃው ከሆንኩት ሰው ጋር የምገናኘውን ያክል አልገናኝም። ስለዚህ ከሱ ጋር ያለኝን ግንኙነት እንዴት አድርጌ ላሳምር? በቃ ረዥም ሰዓት ከእሱ ጋር መዋል ጀመርኩ። ቢሮ ሄጄ ከእሱ ጋር መነጋገር ጀመርኩ። በሄደበት አብሬው ተከትዬ መሄድ ጀመርኩ። ሻሂ በጣም ይወዳል። የሚያፈላው ሻይ ደግሞ ራሱ ነው። በውሃ ብርጭቆ ነው ሻይ የሚጠጣው። ወፍራም ሻይ ነው የሚጠጣው። የራሱ ማንቆርቆሪያ አለው፣ የራሱ kettle አለው ማሞቂያ፣ የራሱ ሻይ ቅጠል ይገዛል። ያፈላትና ወፍራም አድርጎ ነው የሚቀዳው በውሃ ብርጭቆና አምስት ስድስት ይጠጣል። ስራ ቦታ ላይ ቤቱም ጠጥቶ ነው የሚመጣው። ማታም ሲሄድ ይጠጣል። ሱሰኛ አደረገኝ። እኔ ነው አብሬው እየጠጣው በቃ መጠጣት አስፈለገኝ ማለት ነው ከእሱ ጋር እንዲሁ ደስ እንዲለው እያልኩ። ከተወሰነ ጊዜ በኋላ ራሴን ያመኝ ጀመር። ሳልጠጣ ስቀር ሰዓቷ ስትደርስ አይ አሁን ራሴን ያመመ ነው ይቅርብኝ ስለው በቃ ይቅርብህ አለኝ። አልፎ አልፎ መጠጣት ጀመርኩ። በጣም ግንኙነታችንን አሳመረ። It was painful, I tell you, it was painful። የፈለገውን ሰው እንዲቀጣለት ይመጣል እኔ ጋር። የፈለገውን ሰው promote እንዲደረግለት ይመጣል። የማላምንበትን ነገር እንዳደርግ ይጠይቀኛል። I had to be systematic። ይህን ሁሉም ማቀው ይህን ሁሉም ማድረገው to trust myself ማወቅ ያለብኝ መጀመሪያ ማወቅ ስላለብኝ ነው። ሁለት ነገር ማድረግ አለብኝ። አንድ፣ ከእሱ ጋር ያለኝን ግንኙነት ማሳመር አለብኝ ቅድም እንዳልኩት። ሁለት፣ መሰረታዊ የሚባሉ የስራውን element ኦች መረዳት አለብኝ። እንደ ተማሪ ነው ራሴን ያየሁት። እዚህ ከሌሎች የስራ ኃላፊዎች ጋር ያለኝንም ግንኙነት በዛው ልክ አሳመርኩት። ሰውየውን አወቅኩት፣ ተረዳሁት። እንዴት approach ማድረግ እንዳለብኝ፣ እንዴት manage ማድረግ እንዳለብኝ ተረዳሁት። Then በራሴ መተማመን ጀመርኩ። I started trusting myself። ከዛ በኋላ ከኔ ውጭ ሰው አይታየውም። ከኔ ውጭ ምክር መምከር ምክር መመከር ሲፈልግ የሚሄድበት ሰው አጣ። በሱ ታሪክ አገሩ ሄዶ ሲመለስ ስጦታ ሰጥቶ ማያውቀውን ስጦታ ያመጣልኝ ጀመር። ግንኙነታችን አሳመርና ከዛ በኋላ አንድ ነገር መስራት አለብኝ ብዬ ወሰንኩ። እሱ ምንድን ነው? Expert power ነው፣ ቅድም እንዳልኳችሁ ያለው ሰውየው። ስለዚህ የእያንዳንዱን ምርት recipe የሚያውቀው እሱ ነው፣ በቃል ነው የሚያውቀው። Then አመታት በቆዩ ቁጥር የሚመረቱ ምርቶችም እየጨመሩ ይሄዳሉ። እየጨመሩ ሲሄዱ የ recipe ውም አይነት እየተለዋወጠ እየጨመረ ሊሄድ ነው። ስለዚህ ምን ብዬ አሳመንኩት? ይሄ recipe እየበዛ በሄደ ቁጥር በ memory ህ ልታስታውሰው አትችልም። At the same time የተመረተውን ምርትም በትክክል consumption ኑ ትክክል መሆኑን፣ operator ኦቻችን፣ የ maintenance ሰራተኞቻችን በትክክል ማሽኑን ያሰሩ መሆኑን ማወቅ አንችልም። እነሱንም measure የምናደርግበት፣ ምናልባትም ደግሞ ወደፊት cost አስተካክለን ጥሩ የሆነ ምርት በጥሩ ዋጋ ማምረት የምንችልበትን analysis ልንሰራ የምንችልበትን የ programming language እንትኔን ተጠቅሜ እስቲ ለምን አንድ ፕሮግራም አንሰራም አብረን አልኩት። ጥሩ idea። Recipe ውን ዝክዝክ አድርጎ ነገረኝ። You see፣ ሰራሁኝ፣ ፕሮግራሟን ሰራሁ። It took me months ይሄን ለማዘጋጀት። በጣም ውስብስብ ነገር አለው። ምርቱ ብቻ ሳይሆን pack የሚደረግበት material ም ጭምር የ recipe ው አካል ሆኖ ነው የሚሰራው እና እነዛ በጣም technical ነገሮች አሉት። እነዛ technical ነገሮች still አሁንም የማይገቡኝ አሉ፣ ከነሱ የወሰድኩት ማለት ነው። የ moisture level፣ ይሄ ምንድን ነው የ acidity pH level የሚለካበት parameter ኦች አሉ። እሱም ሁሉ አስገባን፣ ሰራን፣ ሰራና ሰጠሁት። ወደደው። ከዚህ በፊት ያ የኔ አለቃ የነበረው ይሰራ ከነበረው በጣም የተሻለ አንድ ፕሮግራም ወጣው። ከእሱ ጋር አብረን የእሱ product እንደሆነ አድርጌ communicate አደረኩለት። በጣም ተደሰተ። በዚህ መልኩ confidence ተሰማኝ። I started trusting myself. Then የፈለግኩትን ውሳኔ መወሰን የምችልበት፣ ለድርጅቱ ይጠቅማል ብዬ ያሰብኩትን ውሳኔ against his will እንዴት መወሰን እንዳለብኝ በደንብ ቻልኩኝ። Before trusting myself, I had to pass through many things። ዝም ብሎ በራስ መተማመን ዋጋ የሚያስከፍል መሆኑን በዚህ ተምሬያለሁ። ከዛ በኋላ የመጨረሻው experience ላጋራችሁ የምፈልገው ከኢንዱስትሪ ወደ retail merchandising ገባሁ። Retail merchandising ስገባ የ sales and marketing experience ያለ፣ የ management experience ያለ፣ confidence ኤ እድሜም እየገፋ ብዙ experience ያለኝ እንደሆነ አይነት ስሜት ተሰምቶኛል። እድሜ እየገፋ ሲሄድ I started trusting myself more, whereas I forgot that I had to be trustful to myself። ይሄ ኢንዱስትሪ አሁን የምገባበት የ business model የተለየ መሆኑን ዘነጋሁት። ገባሁ። የድርጅቱ ኃላፊዎችም ባለቤቶችም ከኔ የበለጠ ስራው ላይ experience አላቸው። ግን ከነሱ የበለጠ experience እኔ ነበረኝ፣ ከነሱ የበለጠም qualification እኔ ነበረኝ። ስለዚህ ያቺ trust ስለነበረችኝ የምወስናቸው ውሳኔዎች ስህተት እየሆኑ እንደሆነ ማየት ጀመርኩ። Then ቆምኩኝ። አሁን እዚህ ጊዜ ቆምኩኝ። Then ማዳመጥ መጀመር እንዳለብኝ ተረዳሁ። ከዛ በፊት አንድ የረሳሁትን ነገር መለስ ብዬ ልንገራችሁ። ኢንዱስትሪ ውስጥ እያለሁ የ incentive scheme፣ ለሰራተኞች የሚሰጥ የ incentive scheme በደንብ experience አድርጌው ነበርና አንድ ወቅት አንድ ሌላ ኢንዱስትሪ ውስጥ ሰርቻለሁ። እዛ ስሰራ የማሽኑ rated capacity ው 90 ቶን ነው። Actually ግን ሰራተኞቹ የሚሰሩት 50 ቶን ነው። አያችሁት? የ40 ቶን ልዩነት አለ። Then 50 ቶን ተሰራ የተባለ ጊዜ ጥሩ ተሰራ ይባላል። በተለይ 55 ደረሰ ከተባለ በጣም ጥሩ ተሰራ ይባላል። Then it was not right from management point of view, inefficient ነው። ስለዚህ ምን እናድርግ የሚል ሀሳብ አመጣው። Incentivize እናድርጋቸው ሰራተኞቹ። ችግሩ የት ጋ ነው ያለው፣ ምንድን ነው መደረግ ያለበት የሚለውን አየሁና propose ማድረግ እንዳለብኝ ተሰማኝ። የሆነ ነገር ሰርቼ Incentive scheme ሰርቼ propose ማድረግ እንዳለብኝ ተሰማኝ። Then ለራሴ ምን አልኩኝ? ነው ከአንተ የበለጠ ስራውን የሚያውቁ ሰዎች አሉ። ለእነሱ ስራቸው። እሺ፣ የዚህ ክፍል ኃላፊ፣ የዛ ክፍል ኃላፊ፣ የዛ ክፍል ኃላፊ ተሰብሰቡ። እነዚህ ሰራተኞች 50 ቶን ነው እየሰሩ ያሉት፣ rated capacity 90 ነው። አዎ። ስለዚህ ይህንን ማሳደግ እንፈልጋለን እና እኔ እንደ ማኔጀር ከ55 ቶን በላይ ለሰሩት ተጨማሪ ምርት እከፍላለሁ። እኔ approve አደርጋለሁ ክፍያ። እንዴት measure መደረግ እንዳለበት፣ እንዴት assign መደረግ እንዳለበትና እንዴት መከፈል እንዳለበት አጥንታችሁ አምጡ። I tell you፣ ይሄን assignment ስጣቸው በጣም ነው ደስ ያላቸው ኃላፊዎቹ። ሰርተው in no time አመጡ። Complete report፣ complete፣ ምንም እንከን ላወጣበት ያልቻልኩት ተገበርኩት። ስተገብረው በጣም ውጤታማ ሆነ። እንደውም ከ90 በላይ 92 ሁሉ የሰሩበት አጋጣሚ ተፈጠረ እና በድርጅቱ ታሪክ እንደዚህ አይነት ነገር ተሰርቶ አያውቅምና then ሌሎች የስራ ክፍሎችም ጋር ያሉ ኃላፊዎች እኛም ጋር ይጀመር የሚል ጥያቄ አመጡ። Efficiency ው ስለጨመረ፣ productivity ው ስለጨመረ፣ አሁን incentive ን በተመለከተ ያለኝን experience more የእነሱ የሰሩትንም ጭምር ስላወቅኩኝ more የተረዳሁ እንደሆነ እርግጠኛ ሆንኩኝ። I trusted myself. Then አሁን ያልኳችሁ የ retail merchandising ድርጅት ውስጥ ስገባ sales ላይ የሚሰሩ ሰዎችን incentivize ማድረግ ውጤታማ ይሆናል ብዬ አሰብኩና እኔ ወንድማችሁ የ incentive እንትኑን አጥንቼ ራሴ ሰርቼ implement ለማድረግ ስዘጋጅ "Am I trustful to myself?" የምትለዋ ጥያቄ መጣች። ምን አረኩኝ? የክፍል ኃላፊዎችን፣ የተለያየ ቅርንጫፍ ኃላፊዎችን ሰበሰብኩና ያሰብኩትን የ incentive scheme present አረኩላቸው። ሳረግላቸው በጥያቄ ማዕት ሲያጣድፉኝ መመለስ አቃተኝ። የሆነ የሳትኳቸው ነገሮች እንዳሉ ተረዳሁ። ያቺ ቅድም እንዴት አታውቅም፣ እንዴት ይህን ሳታስብ ነው ይሄን የሰራኸው የምትለዋ ስሜት መጣች። አታዋጣኝም። ልክ ነው፣ gap ኡ አለ። ስለዚህ ምን ብናደርግ ጥሩ ነው የሚል ጥያቄ አቀረብኩ። እንደገና idea ዎች መጡ። እነዛ idea ዎችን capitalize አድርጌ እነሱ incorporate ያደረጉትን idea ተጠቀምነው፣ ተገበርነው። በጣም ጥሩ ውጤት አመጣ። ሰዎች ስንባል ትንሽ ነገር አውቀን በደንብ ያወቅን ይመስለናል። በተለይ ደግሞ ከኛ ጋር አብሮ የሚሰሩ ሰዎች ከኛ በ experience ያነሱ፣ በእውቀት ያነሱ ሆነው ካየናቸው I tell you ከነሱ የተሻለ ሀሳብ ይመጣ አይመስለንም። ዋጋ ግን የሚያስከፍልበት አጋጣሚ በደንብ ይመጣል። ስለዚህ it's good to trust yourself፣ ግን first be trustful to yourself, be truthful to yourself። ለራሳችሁ መጀመሪያ ቃል ግቡ። በራስ መተማመን ያለብኝን ክፍተት፣ ያለብኝን gap፣ ሽንቁር ምንድን ነው ብዬ ተመራምሬ አውቄ እሱን ለመሙላት በማደርገው ሂደት ውስጥ የሚኖረው ለውጥ ነው more ራሴ ላይ confidence የሚያመጣው፣ more ራሴን እንድተማመን የሚያደርገኝ። ዝም ብሎ ትንሽ ነገር አውቆ የሆነ ውሳኔ መወሰን የሚያስከፍለውን ዋጋ በኋላ ለመተካት አዳጋች ነው የሚሆነው። አንድ ሳነብ ያወቅኩትም እናንተም ስታነቡ ደርሳችሁበት ሊሆን ይችላል። በራሱ የማይተማመን ሰው አንድ ወጣት ማናጀር ስራ ተቀጥሮ ቢሮ ተሰጥቶት assign ከተደረገ በኋላ ያጋጠመውን አይነት ሁኔታ እንዳያጋጥመን መጠንቀቅ ይኖርብናል። ይሄ ማናጀር በጥሩ ውጤት ተመረቀ ነው። የሆነ መስሪያ ቤት ውስጥ ተፈትኖ ገባ። ቢሮ ተሰጠው። ቢሮ ውስጥ ሲገባ ስራው ምን እንደሆነ በደንብ አልገባውም። ቁጭ ብሎ ቢሮ ውስጥ፣ የተሰጠው ቢሮ ውስጥ ምን ማድረግ እንዳለበት ሳይገባው ግራ ተጋብቶ ባለበት በሩ ተንኳኳ። የቢሮ በር ተንኳኳ። ሲንኳኳ ያለ ስራ ዝም ብሎ አፍጦ ጣራ ጣራውን የሚያይ አይነት ሰው ሆኖ እንዳይታይ በመፍራት አጠገቡ ያለውን ስልክ አነሳ። አነሳና ማውራት ጀመረ። ያልተደወለ ስልክ ማለት ነው። Normally የቢሮ በር አንድ ሁለቴ ከተንኳኳ በኋላ ግቡ አይባልም አይደለም፣ ተከፍቶ ነው የሚገባው። እሱ ስልኩን ይዞ ባለበት አንድ ሰው ከፍቶ ገባ ቢሮ ውስጥ። ከፍቶ ሲገባ ሰውየው ሲያየው ቁጭ በል አለው። አወራና ስልኩን፣ ሰው የሌለው ስልክ፣ ስልኩን ዘጋው። ከዛ ምን ልታዘዝ ብሎ ጠየቀው የመጣውን ሰውዬ። አይ እኔ technician ነኝ፣ ስልክ ስላልተገጣጠመ ልገጥምልህ ነው የመጣሁት አለው። You see, confidence ያለው ሰው ማስመሰል አያስፈልገውም። ለምን እናስመስላለን? እማናቅ ከሆነ አናቅም ነው። እኔ I tell you፣ አሁን እድሜ በገፋ ቁጥር ምን ነው ድሮ ባወቅኩኝ አላቅም ለማለት አልፈራም። እንደውም አንዳንድ ሰዎች የማሾፍ ይመስላቸዋል አላቅም ስል። Really የማናቀውን ነገር አናቅም። That's how you be trustful to yourself። የምናቀውን ነገር ስናቅ ነው ለሌላ ምንተርፈው። Trust በህይወቴ ውስጥ የተማርኩት የገንዘብ የንብረት መጠበቅ ብቻ አይደለም። Trust የምናቀውን ነገር እንደምናቅ፣ የማናቀውን ነገር እንደማናቅ፣ መረዳት የሚገባንን ነገር በትክክል መረዳት እንደሚገባን በግልጽ መናገር ነው። የሀሳብ trust ም ስላለ ማለት ነው። የስቴቨን ኮቬ ልጅ ስቴፈን ኮቬ የጻፈው አንድ መጽሐፍ አለ፣ እንድታነቡ የምመክረው። እኔ የወደድኩት መጽሐፍ ነው። Technical ነገሮች ቢኖሩትም ግን ጀነራል ግንዛቤ ያስይዛል። The Speed of Trust ይላል። ካላነበባችሁት አንብቡት። እዛ ላይ ምን ይላል? Trust ከ self trust ይጀምራል። ራስን በራስ ከመተማመን፣ ራስን ከማመን ይጀምራል። ከዛስ ወደ relationship trust ያድጋል። ከ relationship trust፣ relationship ከሰው ጋራ ማለት ነው። መቼም የማታምኑትን ሰው አታናግሩትም። የማታምኑትንም ሰው ረዥም መንገድ አብራችሁ አትሄዱም። Relationship trust ሁለተኛው። ይሄ relationship trust ደግሞ አድጎ organizational trust ይፈጥራል። Organized የሆነ ስብስብን በ trust base የተመሰረተን የተገነባን trust ይፈጥራል። ይሄ organizational trust ደግሞ በ organization ደረጃ ጥሩ ከሆነ ይሄ organizational trust ደግሞ የ market trust ን ይፈጥራል። ገበያ ላይ ወጥቶ መተማመንን የሚወልድ ድርጅት ይኖራል። ብዙ ድርጅቶች በመካከላቸው trust ካለ ስራቸው ያማረ ይሆናል። ይሄ organizational trust በድርጅትም ሆነ በሰዎች ስብስብ የሚፈጠረው organization trust አድጎ ደግሞ societal trust ይሆናል። ማህበራዊ trust ይኖራል። በመተማመን ላይ የተመሰረተ ማህበረሰብን ይፈጥራል። ይሄ በመተማመን ላይ የተመሰረተ ማህበረሰብ ደግሞ ይጋባል፣ ለሌላኛውም ይደርሳል፣ ሌላውን inspire ያደርጋል። ያለ trust ወደፊት መሄድ ያስቸግራል። አንድ ጊዜ ሁለት ታዋቂ የሆኑ ሰዎች ሲያወሩ፣ የቦታውን ስም መጥቀስ አያስፈልገኝም። ከዚህ ጋር በተያያዘ በጣም የያዘኝ አንድ ገጠመኝ ተናግሯል። አንዱ እሱ የነበረበት ቦታ አንድ ሰው ተቸገርኩ ብሎ ድጋፍ ሲጠይቅ ድጋፍ መስጠት እንጂ ምን ሆነ ነው፣ ምንድን ነው፣ ማን ነው እሱ ብሎ መጠየቅ የለም ነበራል። ድጋፍ ይሰጠዋል ያ ሰው፣ ተቸገረ ሰው። በማህበረሰቡ ዘንድ መተማመኑ እዚህ ደረጃ ደርሶ ስለነበረ ማለት ነው። አይጠየቅም፣ አይመረመርም፣ አይጠረጠርም። ሆኖም ግን ይሄንን trust፣ በማህበረሰቡ መካከል ያለውን መልካም የመተማመን ሁኔታ ሌሎች አካባቢዎች ላይ ያሉ ሰዎች ሄደው ሊጠቀሙበት ፈለጉ። እዛ አካባቢ ሄዶ ተቸግሬያለሁ ማለት በደንብ ጥቅም ይገኝበታል የሚል ማለት ነው። You can imagine ከዛ በኋላ ያ አካባቢ በእንደዚህ አይነት ሁኔታ ተጠቅቶ መተማመን የሚባል ነገር ሲጠፋ፣ በዓለማችን ውስጥ trust እየጠፋ በመጣ ቁጥር ውጤት እየቀነሰ ይመጣል። ውጤት በዚህ ዘመን ደግሞ በጣም ውድድሩ በጣም ከፍተኛ በሆነበት፣ መሰራት የሚያስፈልጋቸው ነገሮች በበዙበት trust ከሌለ ዋጋ የለው። ባለንበት መራመድ ብቻ አይደለም፣ ወደ ኋላ መሄድም ይኖራል። በራሳችን መተማመን፣ ለራሳችን ታማኝ መሆን self trust ለማምጣት ወሳኝ ነው ብዬ አምናለሁ። ስላዳመጣችሁኝ አመሰግናለሁ።